الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين. ረመዳን አንድ ሁለት እያለን ዛሬ 10ኛው ቀን ላይ ደርሰናል። የረመዳንን አንድ ሶስተኛውን ጨርሰናል። አላሁ ተባረከ ወተዓላ ጾማቸውንና ዒባዳቸውን ከተቀበላቸው ያድርገን። ረመዳን በሚመጣበት ሰዓት ሁላችንም በናፍቆት እንጠብቀዋለን፣ በጉጉት እንጠብቀዋለን። በሚመጣበት ሰዓትም በዒባዳ ላይ እጅግ በጣም እንጠናከራለን። ከወትሮው በተለየ መልኩ የተለያዩ የዒባዳ አይነቶችን የኸይራት ስራዎችን እናበዛለን። ምስኪኖችን እናበላለን፣ የተቸገሩትን እንረዳለን፣ ወላጆቻችንን እናስደስታለን። እጅግ በጣም ብዙ ኸይራቶችን እንሰራለን። ላኪን ረመዳን ጊዜያቶቹ በሄዱ ቁጥር አንድ ሁለት እያሉ ሳምንት አልፎ ሁለት ሳምንት እየመጣ በሄደ ቁጥር የብዙዎቻችን ሂማ እየቀነሰ ይሄዳል። ብዙዎቻችን ዒባዳን ወደ መቀነስ እንሄዳለን። ይህ ነገር ከአሁኑ ጊዜ ጀምሮ ለወደፊትም መኖር የሌለበት ነገር ነው። በተለይ በተለይ በወጣቶች በኩል በሚታይበት ሰዓት የረመዳንን የመጀመሪያዋን ሳምንት እጅግ በጣም በትልቅ ሞራል በዒባዳ ይጠናከራሉ። ላኪን ሁለት ሳምንት ሶስት ሳምንት እያለ በሄደ ቁጥር ግን የሞራል መዳከም ይታያል። ይህን ነገር ኢንሻ አላሁ ተዓላ እስከ መጨረሻው ለመቅረፍ መጣር አለብን። አላሁ ተባረከ ወተዓላ ለዚህም ቅዋውን ይስጠን። ወደ ዛሬው ርዕሳችን በምንመጣበት ሰዓት ኢንሻ አላሁ ተዓላ በ10ኛው የረመዳን ቀን ከተከሰቱ ክስተቶች ውስጥ የተወሰኑትን እናይና ሌላ ደግሞ በዘጠነኛው ቀን አንድ የተከሰተ ትልቅ ክስተት ስላለ ወደሱ ወደኋላ መለስ ብለን እናያለን ኢንሻ አላሁ ተዓላ። ወደ መጀመሪያው ታሪካችን በምንሄድበት ሰዓት የምናገኘው በ648ኛው ዓመተ ሂጅሪያ የተከሰተን ታላቅ ክስተት ነው። ይህ ክስተት ምንድን ነው? انتصار المسلمين على الصليبيين في معركة المنصور። አልመንሱር በሚባል ጦርነት ላይ ሙስሊሞች በካፊሮች ላይ ድል ያደረጉበት ጊዜ ነበረ፣ 10ኛው የረመዳን ቀን። ይህ ማዕረካ እጅግ በጣም በሚገርም መልኩ እንደ ሌሎች ማዕረካዎች፣ ያኒ እንደ ሌሎች ጦርነቶች ወይም ደግሞ እንደ ሌሎች ዘመቻዎች ካፊሮችና ሙስሊሞች የሆነ ቦታ ላይ ተቀጣጥረው፣ የሆነ ሜዳ ላይ ተቀጣጥረው እዛ ሜዳ ላይ የሚያደርጉት ጦርነት አልነበረም፣ ወይም ደግሞ ያደረጉት ጦርነት አልነበረም። በል ይህ ጦርነት እንዴት ነው የተካሄደው? ዑለማዎች፣ የታሪክ ዑለማዎች እንደሚጠቅሱልን ይህ ጦርነት የተካሄደው የሙስሊሞች መዲና ወይም ደግሞ የሙስሊሞች ከተማ ውስጥ ነው። ከተማ ውስጥ የተካሄደ የሆነ ጦርነት ነበረ። በዚህ ጦርነት ላይም حيث أسر الملك لويس التاسع፣ ሉዊስ ዘጠነኛው የሚባል ንጉስ ነበረ፣ የካፊሮች ንጉስ። ሐታ ይህ ንጉስ እንኳን በዚህ ጦርነት ላይ በቁጥጥር ስር ሆኖ ምርኮ ሆኖ ነበረ። ከዛም በላይ እጅግ በጣም ብዙ ወታደሮችም ተማርከውበታል። ያኒ በሙስሊሞች ቁጥጥር ስር ገብተው ነበረ። ሁኔታው እንዴት ነበር የሚለውን ነገር ኢንሻ አላሁ ተዓላ በተወሰነ መልኩ እናያለን። እንዴት ነበረ ይህንን ጦርነት ያካሄዱት? ምን ነበር ያደረጉት ሙስሊሞች? ግብፅ ሀገር ውስጥ ነበረ ይህች ከተማ አልመንሱራ የምትባለው መዲና የምትገኘው። በጥጓም የናይል ወንዝ ነበረ፣ ያኒ የአባይ ወንዝ ማለት ነው። በጥጉ ነበረች፣ በአባይ ወንዝ ጥግ የተገነባች የሆነች ከተማ ነበረች። እናም ሙስሊሞች በምን አይነት መልኩ ነበረ ኹጣ ያወጡት ወይም ደግሞ ተኽጢጥ ያደረጉት? ሙስሊሞችን ለማጥቃት የሚመጡ ካፊሮችን ምን አደረጉ? ወደዚች ከተማ፣ ወደ ከተማቸው መዲነቱል መንሱራ ወደምትባለው እንዲገቡ አደረጉ። ከዛም የጦር መሪው ምን አደረገ? أمر بفتح باب من أبواب المنصورة።
ከነዚህ ከዚች ከተማ እንግዲህ እንደምናውቀው በድሮ ዘመን አንድ ከተማ በምትገነባበት ሰዓት በአጥር ትታጠር ነበረ፣ ልክ እንደ ሀረር ጀጎል ግንብ ማለት ነው። እናም ይህች አልመንሱራ የተባለችውን ከተማ እንዳለ ሙሉ ለሙሉ በር ያኒ በአጥር ታጥራ ነበረ። ከዚህ አጥር ውስጥ ካሉ በሮች ውስጥ አንዷ በር እንድትከፈት አዘዘ የጦር መሪው። ከዛም ወየተአሀበ አልሙስሊሙና من الجنود والعوام داخل المدينة مع التزام بالسكون التام። سبحان الله። ከዛም ምን አደረገ? መዲና ውስጥ ወይም ደግሞ ከተማ ውስጥ ያለ ጦረኛም ይሁን ያኒ የጦር ወታደርም ይሁን ሐታ ተራው ህዝብም ቢሆን በየቤቱ ጸጥ ብሎ ቁጭ እንዲል እና ተዘጋጅቶ እንዲቀመጥ አዘዘ። አንድም የጦር መሪ ወይም ደግሞ አንድም ወታደር ወይም ደግሞ አንድ የከተማዋ ነዋሪ ከቤቱ ውጭ አልነበረም። ሁሉም ቤቱ ውስጥ ቁጭ አለ። ከዛም ካፊሮች ወደዚች ከተማ ክፍት በሆነላቸው በር ገቡ። በሚገቡበት ሰዓት ካፊሮች ምን መሰላቸው? እዚች መዲና ላይ የነበሩ የጦር መሪዎችም ይሁኑ ጦረኞችም ወታደሮችም ይሁኑ የከተማዋ ነዋሪዎች እንዳለ ይህችን መዲና ፈርተው ሸሽተው ትተዋት የሄዱ መሰላቸው ከጸጥታው የተነሳ። ምክንያቱም በዚህ አይነት መልኩ ዲምያጥ የምትባል ከተማ ላይ በዚህ አይነት መልኩ የተቆጣጠሯት ነበሩና ያኒ የዲምያጥ የምትባለው ከተማ ውስጥ የነበሩ ነዋሪዎች በሙሉ እንዳለ ለቀው ወጥተው ነበረ። ከዛም እነሱ ገብተው ተቆጣጥረዋት ነበረ። ልክ እንደዛ መስሏቸው ይህችንም ከተማ ለመቆጣጠር በደስታ ላይ እንዳሉ ፈንደፈዑ ኢላ ዳኺል ልመዲና ወደ ከተማዋ ወደ ውስጥ ገቡ። ከዛም በሚገቡበት ሰዓት ትልቁ ሀደፋቸው እንደሚታወቀው የንጉሱን ቀስር ወይም ደግሞ የንጉሱን መኖሪያ መቆጣጠር ነው። እናም የንጉሱን ቀስር የመኖሪያ ቦታውን ለመቆጣጠር ወደ ቀስሩ ወዳለበት በጣም ተጠጉ። እንዳለ የካፊሮቹ ጦር እንዳለ ወደ ውስጥ ገባ። የዚህ ጊዜ ፈኸረጀ ዐለይህም በግተተን፣ በድንገት የሙስሊሞች ጦር ወጡባቸው። በምን አይነት መልኩ ነበር የወጡባቸው? እንዲሁ በጸጥታ ሳይሆን ወሁም የሲሑነ ከራዕድ ልቃሲፍ፣ በጣም ልክ እንደ መብረቅ እየጮሁ ወጡባቸው። ከዛም ወአኸዙሁም ቢስዩፍ ሚን ኩል ጃኒቢን፣ በየአቅጣጫው ሙስሊሞች ሰይፋቸውን ይዘው ወጡባቸው። ወመዐሁም ልዓረባን ወልዓዋሙ የርሙነሁም ቢሪማሒ ወልመቃሊዕ ወልሒጃራ። እነዚህ ወታደሮች የሙስሊም ወታደሮች ብቻ ሳይሆኑ የከተማዋ ነዋሪዎች ሐታ ገበሬዎች እንኳን ሳይቀሩ በድንጋይ እየወረወሩ፣ ከፊሎቹ በጦር እየወረወሩ፣ ከፊሎቹ በቀስት እየወረወሩ አብረው እነሱን ማገዝ ጀመሩ። በዚህ አይነት ሁኔታ በሚወጡበት ሰዓት በጣም ከሚገርም ነገራቶች ውስጥ ወቀድ ወደዐ አልዓዋሙ ዐላ ሩኡሲሂም፣ ወደዚህ ጦርነት በሚወጡበት ሰዓት ከነጭ ነሐስ የተሰሩ ሳህኖችን ከራሳቸው ላይ አድርገው ልክ የጦር ጦረኞች እንደምናውቀው በሚወጡበት ሰዓት የሚለብሱት የሆነ ከብረት የሚሰራ የሆነ ነገር አለ። የሚመጣ የሆነ ቀስትን ወይም ደግሞ ሰይፍ ራሳቸው ላይ ካረፈ እንዲከላከልላቸው የሚለብሱት ነገር አለ። እነዚህ የከተማዋ ነዋሪዎች በሚወጡበት ሰዓት ደግሞ ከቤታቸው ያለውን ከነሐስ የተሰራ የሆነን ሳህን ነበረ ከራሳቸው አድርገው የወጡት። ከዛም በዚህ አይነት መልኩ ሙስሊሞች እያጠቁ ከኋላ ያሉ ሙስሊሞች ደግሞ መመለሻቸውን እነዚህ ሰዎች የገቡበትን በር ዘጉት። በእንጨትም እንደዚሁ መመለሻቸውን ከለከሉባቸው። ካፊሮች እዛ ውስጥ የገቡት ካፊሮች ማምለጥ አቃታቸው። وأدركوا أنهم قد سقطوا في كمين محكم داخل أزقة المدينة الضيقة፣ እጅግ በጣም ሙሐከም በሆነ ከሚን ውስጥ እንደወደቁ ገባቸው። وأنهم متورطون في معركة حياة أو موت፣ እነሱም በህይወትና በሞት ውስጥ እንዳሉ ገባቸው ማለት ነው። ከዛም فألقى بعضهم بأنفسهم في النيل وابتلعهم المياه፣ ከፊሎቹ ራሳቸውን ወደ ናይል ወንዝ መጣል ጀመሩ። ያኔ ከዛም አብዛኛዎቹ በዚህ በውሃው ተወስደው ሞተዋል ማለት ነው። አብዛኛዎቹ ደግሞ እጃቸውን ሰጥተዋል። በዚህ አይነት መልኩ ሙስሊሞች በዚህ ጦርነት ላይ እዛው ከተማቸው ውስጥ አሸንፈዋል ማለት ነው። እነሱን ሊወራቸው የመጣውን እዛው ማርከው አስቀርተዋል ማለት ነው። ይህ ታላቅ ክስተት የተከሰተው በዚህ በ10ኛው የረመዳን ቀን ነበር ማለት ነው። ስለ 10ኛው ቀን ይህን ያክል ካየን በ9ኛው ቀን ከተከሰቱ ክስተቶች ውስጥ ወደ ኋላ መለስ ብለን ለማየት ያክል በጣም አስፈላጊና አንገብጋቢ የሆነ ታሪክ ስላለ ነው ለማየት የፈለግነው። ይህም ክስተት ምንድን ነው? እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ወሕይን ካወረደላቸው በኋላ፣ የነቢይነትን ሹመት ከሰጣቸው በኋላ፣ በ40 ዓመታቸው ማለት ነው፣ ወደ ቤታቸው ተመልሰው፣ ወደ ህዝቦቻቸው ተመልሰው ህዝቦቻቸውን በሚጠሩበት ሰዓት ለመጀመሪያ ጊዜ ያመነላቸውና ወደ እስልምና የጠሩት ማንን ነበረ? ሰይደቲና ኸዲጃ ቢንቱ ኹወይሊድን ነበረ። ሰይደቲና ኸዲጃህም ያዕኒ ባለቤታቸው በሳቸው አምናባቸዋለች። ሰይደቲና ኸዲጃ ረዲየላሁ ዐንሃ ነቢያችንን ዓለይሂ ሰላቱ ወሰላምን ለማግባት ራሷ ፈልጋ ነበር ያገባቻቸው። እሳቸውም በሚያገቧት ሰዓት እድሜያቸው 25 ዓመት ነበረ። የእሷ እድሜ ደግሞ 40 ዓመት ነበረ። ነቢያችንም ዓለይሂ ሰላቱ ወሰላም ለእሷ እጅግ በጣም የተለየ ፍቅር ነበራቸው። ይህንን ሁሉ የጠቀስኩት ለምንድን ነው? በዘጠነኛው የረመዳን ቀን ከሂጅራ በፊት በሶስተኛው ዓመት ማለት ነው፣ ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ከመሄዳቸው 3 ዓመት በፊት በረመዳን በዘጠነኛው ቀን ሰይደቲና ኸዲጃ ቢንቱ ኹወይሊድ ያለፈችበት ቀን ስለሆነ ነው። የተወሰነም ስለ እሷ መነጋገር ስላለብን ነው። ኢንሻአላሁ ተዓላ የተወሰነ ነገር ስለ እሷ ታሪክ እናያለን። የነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያ ባለቤታቸው ናት ሰይደቲና ኸዲጃ ረዲየላሁ ዐንሃ። ወኡሙ ኩሉ አውላዲህ፣ የሁሉም ልጆቻቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ልጆች የሁሉም እናት ናት። ማዓዳ ኢብራሂም፣ ኢብራሂም ሲቀር፣ ከኢብራሂም ውጭ ያሉ ልጆቻቸው በሙሉ ነቢያችን ዓለይሂ ሰላቱ ወሰላም የወለዱት ከሰይደቲና ኸዲጃ ነበረ። عاشت خديجة مع النبي فترة ما قبل البعثة። ሰይደቲና ኸዲጃ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ከቢዕሳህ በፊትም፣ ያዕኒ ነቢይነት ከመሰጠታቸው በፊትም የተወሰነ ጊዜ አብራ ኖራ ነበረ። ወዒንደማ አንዘለ ላሁ ወሕየሁ ዐለ ነቢይ፣ ነቢያችን ዓለይሂ ሰላቱ ወሰላምም ከሒራ በሚመለሱበት ሰዓት፣ ወሕይ ወርዶላቸው በሚመለሱበት ሰዓት ለመጀመሪያ ጊዜ ከሴቶች ያመነች እሷ ነበረች። እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም ነቢይነት ከተሰጡ በኋላ ሰዎችን ወደ እስልምና በሚጠሩበት ሰዓት በኑ ሐሽሞችን ማለትም የነቢዩ ዓለይሂ ሰላቱ ወሰላምን ጎሳዎች በሙሉ ከመካ ወጠው በረሃ ላይ እንዲሰቃዩ አድርገዋቸዋል። ወደ ለ3 ዓመት የሚሆን ጊዜ ያክል። በኑ ሐሽም ስንል በነቢዩ ዓለይሂ ሰላቱ ወሰላም ያመኑትንም ያላመኑትንም ሁሉንም አጠቃላይ ነበረ እንዳለ ከመካ ያስወጧቸው። በረሃ ላይ ውሃ በሌለበት፣ ምግብ በሌለበት፣ ጭር ባለ በረሃ ላይ ነበር የጣሏቸው። በዚህ ሁኔታ ላይ ለ3 ዓመት ያክል ነቢዩ ዓለይሂ ሰላቱ ወሰላም እሳቸውም በሳቸው ያመኑትም በሳቸው ያላመኑ ግን የእሳቸው ጎሳ የሆኑ በኑ ሐሽም የሆኑትም እንዲሁ የተጎዱም አሉ። ለ3 ዓመት ያክል ረሃብ አጋጥሟቸዋል፣ በሽታ አጋጥሟቸዋል፣ እጅግ በጣም ከፍተኛ ስቃይ አጋጥሟቸዋል። ሰይደቲና ኸዲጃ ረዲየላሁ ዐንሃ ታማ ነበረ። وما لبثت أن توفيت بعد وفاة عم النبي أبي طالب ب3 أيام وقيل بأكثر من ذلك። በሚገርም ሁኔታ ሰይደቲና ኸዲጃ ረዲየላሁ ዐንሃ ያለፈችው የነቢዩ ዓለይሂ ሰላቱ ወሰላም አጎት፣ እሳቸውን ሲከላከልላቸው የነበረው፣ ሲጠብቃቸው የነበረው አቡ ጣሊብ ከሞተ በኋላ በሶስተኛው ቀን፣ ከፊሎችም ከዛ በላይ ነውም ይላሉ። በዛን ጊዜ ነበረ እሷም የሞተችው። አቡ ጣሊብ እንደምናውቀው የሰይድና ዓሊይ ረዲየላሁ ዐንሁ አባት ነው። ላኪን የነቢዩም ዓለይሂ ሰላቱ ወሰላም አጎት ነው። ላኪን አላመነም በሳቸው። አላሁ ተዓላም ምን ብሏቸዋል? إنك لا تهدي من أحببت أي لا تهدي من أحببت له الهداية፣ ሂዳያን የፈለክለትን ሰው አንተ ሂዳያ መስጠት አትችልም ብሏቸዋል። እናም ሳያምን ነበረ የሞተው አቡ ጣሊብ። ላኪን እሳቸውን ሙሳነዳ ያረጋቸው ነበር፣ ያግዛቸው ነበረ። ከዚህም ጋር ሳያምን ነበር የሞተው። ሱብሓነላህ። እሱ ከሞተ በኋላ ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት ሰይደቲና ኸዲጃ ረዲየላሁ ዐንሃ አልፋለች ማለት ነው። ያለፈችውም በረመዳን በዘጠነኛው ቀን ነበረ፣ የሂጅራ ከማድረጋቸው ከ3 ዓመት በፊት ማለት ነው። የዛኔ ሰይደቲና ኸዲጃ ረዲየላሁ ዐንሃ እድሜዋ 65 ዓመት ነበረ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብራ የኖረችው ምን ያክል ጊዜ ነበረ? 24 ዓመት ከ6 ወራት አካባቢ ነበረ አብራቸው የነበረችው። ስለ ሰይደቲና ኸዲጃ ረዲየላሁ ዐንሃ ከተነገሩ ታሪኮች ውስጥ ወይም ደግሞ ከመጡ ሐዲሶች ውስጥ ما رواه أبو هريرة رضي الله عنه قال قال رسول الله صلى الله عليه وسلم خير نساء العالمين أربع። አቡ ሁረይራ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምናሉ? خير نساء العالمين أربع፣ ካሉ ሴቶች በሙሉ ኸይር የሚባሉት በላጭ የሚባሉት አራት ናቸው አሉ። مريم بنت عمران وابنة مزاحم امرأة فرعون وخديجة بنت خويلد وفاطمة بنت محمد። ነቢያችን ዓለይሂ ሰላቱ ወሰላም ማን ማን ብለው ጠቀሱ? አንደኛ መርየም፣ የነቢዩላህ ዒሳ ዓለይሂ ሰላም እናት መርየም፣ እንዲሁም وابنة مزاحم آسيا بنت مزاحم امرأة فرعون፣ የፊርዓውን ባለቤት የፊርዓውን ሚስት የነበረችው አሲያ፣ وخديجة بنت خويلد በሶስተኛ ደረጃ ሰይደቲና ኸዲጃ ረዲየላሁ ዐንሃ ትገኛለች። በአራተኛ ልጇ የነቢዩ ዓለይሂ ሰላቱ ወሰላም ልጅ ፋጢማ ቢንቱ ሙሐመድ ትገኛለች። ቡኻሪ በሰሒሓቸውም እንደዘገቡልን ሰይደቲና ዓኢሻ ረዲየላሁ ዐንሃ እንዳስተላለፈችው ሁላችንም እንደምናውቀው የነቢዩ ዓለይሂ ሰላቱ ወሰላም ወሕይ እንደወረደላቸው አካባቢ መጀመሪያ የወረደላቸው ምን ነበር? اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ይህ የቁርአን አንቀጽ በሚወርድላቸው ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ወዲያውኑ ወደ ማን ነበር የተመለሱት? በሐዲሱ ላይ እንደተጠቀሰልን فرجع بها رسول الله صلى الله عليه وسلم يرجف فؤاده فدخل على خديجة بنت خويلد። ነቢዩ ዓለይሂ ሰላቱ ወሰላም ይህች አያ ከወረደችላቸው በኋላ እጅግ በጣም እየተንቀጠቀጡ ወደ ሰይደቲና ኸዲጃ ቢንቱ ኹወይሊድ ነበረ መጀመሪያ የገቡት። فقال زملوني زملوني፣ ከዛም زملوني زملوني አሉ። ነቢዩ ዓለይሂ ሰላቱ ወሰላም አልብሱኝ አልብሱኝ ደርቡኝ በማለት ተናገሩ። فزملوه حتى ذهب عنه الروع يعني ከዛም ነቢዩ ዓለይሂ ሰላቱ ወሰላምን አለበሷቸው። ያ የነበረው እንቅጥቃጤያቸው እና ሌሎች ነገራቶች እስኪወገዱላቸው ድረስ። ሰይደቲና ኸዲጃ በዛኔ ለመጀመሪያ ጊዜ ዋሒ ወርዶላቸው ወደ እሷ በመጡ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነበር ያለቻቸው። كلا والله ما يخزيك الله أبدا፣ ወላሂ አላሁ ተዓላ መቼም ቢሆን አንተን አያዋርድህም፣ ዝቅ አያረግህም። إنك لتصل الرحم፣ አንተ እኮ ዝምድናን ትቀጥላለህ። وتقري الضيف፣ እንዲሁም እንግዳንም ትንከባከባለህ በማለት ብዙ ነገር ለሳቸው አድርጋ ነበረ። በጣም ቀልባቸውን ትጠግንላቸውም ነበረ። አቡ ጣሊብና ሰይደቲና ኸዲጃ ካለፉ በኋላ ችግሮች በጣም በነቢዩ ዓለይሂ ሰላቱ ወሰላም ላይ ተደራርቦባቸው ነበረ። ሊአነሁማ ካና ሚን አሸድ ልሙዕዲዲነ ለህ አልሙዳፊዒነ ዐንህ፣ ምክንያቱም አቡ ጣሊብና ሰይደቲና ኸዲጃ ረዲየላሁ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም አጋዥ ነበሩ። ከሳቸውም ችግርን ይከላከሉላቸው የነበሩ ነበሩና እነሱ ከሞቱ በኋላ ፈሽተደ አዛ ቁረይሽ ዐለይህ፣ አንዳንድ ቁረይሾች ራሳቸው ላይ አፈር እስከ መድፋት፣ ከፊሎቹ ደግሞ የግመልን ፈርስ ወይም ደግሞ የሆድ ዕቃውን ለመድፋት እስከ መድፋት ድረስ ደርሰዋል። እና እጅግ በጣም ብዙ አዛዎች ደርሶባቸዋል። አጎታቸው አቡ ጣሊብ እና ባለቤታቸው ሰይደቲና ኸዲጃ ረዲየላሁ ዐንሃ ካለፉ በኋላ አጎታቸው አቡ ጣሊብና ባለቤታቸው ሰይደቱና ኸዲጃ ረዲየላሁ ዐንሃ ያለፉበት ዓመትም ዓሙል ሑዝን በማለት ተሰይሟል። የሐዘኑ ዓመት በማለት ተሰይሟል። ولم ينس رسول الله صلى الله عليه وسلم محبته لخديجة بعد وفاتها። ነቢዩም ዓለይሂ ሰላቱ ወሰላም ኸዲጃ ካለፈች በኋላ የእሷን ውዴታ መቼም ቢሆን አልረሱትም። ወካነ ዳኢመን ዩስኒ ዐለይሃ፣ ሁሌምም ሰይደቲና ኸዲጃህን ያወድሷት ነበረ። ወለም የተዘወጅ ዐለይሃ ሐታ ማተት ኢክራመን ለሃ።
ሰይደቲና ኸዲጃህም ረዲየላሁ ዐንሃ በሐያት እያለች ከሷ ውጭ ማንንም አላገቡም ነበረ። ሰይደቲና ኸዲጃህም የሳሊሕ የሆነች ቃሏን የምትጠብቅ ሚስት ታላቅ ተምሳሌት ሆናለች። ፈበዘለት ነፍሰሃ ወማለሃ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ራሷንም ገንዘቧንም ለነቢዩ ዓለይሂ ሰላቱ ወሰላም አድርጋለች። ወሕይ የወረደላቸው ጊዜም አምናቸዋለች። ረዋ አልቡኻሪዩ ፊ ሰሒሒህ፣ ቡኻሪ በሰሒሓቸው ላይም እንደዘገቡት عن أم المؤمنين عائشة رضي الله عنها፣ ከሰይደቲና ዓኢሻ ረዲየላሁ ዐንሃ በተላለፈልን ሐዲስ أنها قالت፣ እንዲህ ብላለች ሰይደቲና ዓኢሻ ረዲየላሁ ዐንሃ፦ ما غرت على أحد من نساء النبي ما غرت على خديجة وما رأيتها። ምን ትላለች ሰይደቲና ዓኢሻ? ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ውስጥ በማንም አልቀናሁም በኸዲጃህ እንደቀናሁት፣ ላኪን ኸዲጃህን አላየኋትም አለች። ولكن كان النبي صلى الله عليه وسلم يكثر ذكرها፣ ላኪን ነቢዩ ዓለይሂ ሰላቱ ወሰላም ሰይደቲና ኸዲጃህን ሁሌም ያወሷት ነበረ። وربما ذبح الشاة ثم يقطعها أعضاء ثم يبعثها في صدائق خديجة። حتى ነቢዩ ዓለይሂ ሰላቱ ወሰላም አንድ በግ ወይም ደግሞ ፍየል በሚያርዱበት ሰዓት ካረዱ በኋላ ምን ያደርጉ ነበረ? ያንን ያረዱትን እርድ ይከፋፍሉትና ለሰይደቲና ኸዲጃ ረዲየላሁ ዐንሃ ጓደኞች ይልኩላት ነበረ። ፈሩበማ ቁልቱ ለህ፣ እኔም እንዲህ ይል ነበር አለች ሰይደቲና ዓኢሻ፣ ከአነሁ ለም የኩን ፊ ዱንያ እምረአቱን ኢላ ኸዲጃ፣ በዱንያ ውስጥ ከኸዲጃ ሌላ ሴት የለም እንዴ ብዬም እል ነበር አለች። ፈየቁል፣ እናም ነቢዩ ይሉኝ ነበር፣ ኢነሃ ካነት ወካነት፣ ኢነሃ ካነት ወካነት ወካነ ሊ ሚንሃ ወለድ፣ እሷ እኮ እንዲህ ነበረች፣ እንዲህ ነበረች፣ እንዲህ ነበረች እያሉ ነቢዩ ዓለይሂ ሰላቱ ወሰላም መሐሲኖቿን ይጠቅሱልኝ ነበረ። ወካነ ሊ ሚንሃ ወለድ፣ ልጆችም እኮ ወልዳልኛለች እያሉ ይመልሱልኝ ነበር ብላ ሰይደቲና ዓኢሻ ትናገራለች። روي عن النبي أنه صلى الله عليه وسلم كان إذا ذبح الشاة يقول أرسلوا بها إلى أصدقاء خديجة። ነቢዩ ዓለይሂ ሰላቱ ወሰላም ምን ያደረጉ ነበር? አንድ እርድ ከታረደ ወደ ኸዲጃህ ጓደኞች ላኩ ይሉ ነበረ። وفي رواية لأحمد عن أم المؤمنين عائشة رضي الله عنها أنها قالت፣ በአሕመድ ዘገባ ደግሞ ሰይደቲና ዓኢሻ ምን ትላለች? كان النبي إذا ذكر خديجة أثنى عليها فأحسن الثناء። ነቢያችን ዓለይሂ ሰላቱ ወሰላም ኸዲጃህን ባወሱ ጊዜ በጣም በጥሩ ሁኔታ ያወድሷት ነበር። ውዳሴያቸውም እጅግ በጣም አሕሰን ነበረ፣ በጣም ማራኪ ነበር አለች። عن أنس بن مالك أنه قال፣ አነስ ብን ማሊክ ረዲየላሁ ዐንሁም ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም የሆነ ነገር ከመጣላቸው የቁል ይሉ ነበር፣ اذهبوا به إلى فلانة፣ ወደ ገሊት ይዛችሁት ሂዱ። كانت صديقة خديجة፣ እሷ እኮ የኸዲጃህ ጓደኛህ ነበረች። اذهبوا به إلى بيت فلانة፣ ወደ ገሊት ቤት ውሰዱት፣ فإنها كانت تحب خديجة፣ ኸዲጃህን ትወድ ነበር እያሉ ሐታ ከሞተች በኋላም ኢክራምን አላቆሙም ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ለጓደኞቿ እንኳን ይህንን ነገር ያደርጉ ነበረ። እናም ነቢዩ ዓለይሂ ሰላቱ ወሰላም ለሰይደቲና ኸዲጃ ረዲየላሁ ዐንሃ ከነበራቸው ውዴታ የተነሳ ከሞተችም በኋላ እሷ የምትወዳቸውን ሰዎችም እነሱም የሚወዷትን ሰዎች እንዲሁም ቤተሰቦቿን በጣም ኢክራም ያደርጉ ነበር። በጣም ኢሕሳን ያደርጉ ነበር፣ ለእሷም ለቤተሰቦቿም ማለት ነው። በጣም ትልቅ ውዴታ ነበራቸው ለሰይደቲና ኸዲጃ። ሁሉንም ልጆቻቸውንም ከእሷ ነበር የወለዱት ኢብራሂም ብቻ ሲቀር የሁሉም ልጆቻቸው እናት ነበረች። እናም እናታችን ሰይደቲና ኸዲጃ ረዲየላሁ ዐንሃ ያለፈችው በ9ኛው የረመዳን ቀን ነበረ፣ ከሂጅሪያ በፊት በ3ኛው ዓመት ማለት ነው። አላሁ ተባረከ ወተዓላ የነቢዩንና የቤተሰቦቻቸውን ውዴታ በቀልባችን ውስጥ የሚሰርጽ ያደርግልን። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።